አልፎ ያላለፈና ሌሎች ከሚለው በሱለይ አደም ከተጻፈው መጽሐፍ ላይ ለዛሬ ልጄን አደራ ይዘንላችሁ ቀርበናል። አብራችሁን ቆዩ። ስለ አባቷ ማንነት ራሷን የጠየቀቻቸው ጥያቄዎች ሁሉ ዝጎች ናቸው። ምንም አይነት የተስፋ ፍንጭ የላቸውም። ከማንና ከየት እንደሆነች ሌላን ብትጠይቅ መልስ አታገኝም። መሳቂያ መሳለቂያ ሆና አይተዋለች። ወይ እንደ መሲሁ ያለ አባት ተወልዳ እንደሆነ የሚነግራት ከሃይማኖትም ከሳይንስም መተከዣ የሚሆን መልስ የለም። ይህን መናገር የነበረባት እናት በማለዳ ባልታወቁ ሰዎች ተገላለች። የመልሱ ጭላንጭል ተደፍኗል። እንዴቷ እና ለምኗ ወላጅ አጥቷል። ጥረሽ ግረሽ እደጊ ብሎ የተናገረ ባይኖርም ዙሪያዋ የሚተነፍሰው ይህንኑ ነው። ስትኖር በብዙ ንዋያት መከበብን ተመኝታ አታውቅም። ዛሬ ያለባትን የገንዘብ ችግር ቁጥር አንድ ጥያቄው አድርጋ አልያዘችውም። እነዛ እሾሃም ጥያቄዎቿ ከተመለሱላት ሌላ አትፈልግም። እንዴቷና ለምኗ። ድንገት ግን አንድ ሰው ወደ ህይወቷ መጣ። ማንነቷን የሚያውቅ፣ ማንነቱ የማይታወቅ፣ በሌለችበትም ባለችበትም ቦታ ሁሉ የሚገኝ፣ እንደ ነፋስ እንደ አየር የለም የማይባል፣ በችግሮቿ ድንገት እየመጣ ያግዛት ጀመር። ለመጀመሪያ ጊዜ ለዓይኖቿ ሲገለጽ መንገድ ላይ አንድ ጎረምሳ እያንገላታት እያለ ነው የመጣው። ያኔ ነው ያየችው። ከየት እንደመጣ ሳይታወቅ ድንገት ደርሶ ጎረምሳውን ተዋት አለው። ስለሷ የሚቆረቆር ሰው በዓለም ስላልነበረ ይህንን ሰው እንደ መልአክ አየችው። አባባሉ ውስጥ ሙሉ በራስ መተማመን ይደመጣል። ጎረምሳው ማን ትባላለህ እባክህ ነበር ያለው። እስከሚለቃት አንድ ጊዜ ተናግሮ እየጠበቀው ነው። ባለሻኛ ክንዱ ጎረምሳ በማናናቅ ሰውዬ ሂድ ከዚህ አለ ደገመና። ወሬውን ተውና ልቀቃት ትሂድበት የሚል የዛ መላይካ ድምፅ በድጋሚ ተዝገምግሞ ሲመጣ ዞር አየችው። እንደምትተነፍሰው አየር አብሯት የኖረው ሰው ለመጀመሪያ ጊዜ በአይኖቿ ታየ። አንጓ የሌለው ሸንበቆ የመሰለ ሞጋጋ ሰው ነው። ባልተዋትስ አለ አፋኟ በንቀትና በፌዝ። ተፈጥሮ ድምፁን የመድፍ ያደረገችበት ባለክት ጉልበት ነው። ስራው ይሄ ነው። በየመንገዱ ሴቶቹን ማስቸገርና ተው ካለው ጋር ሁሉ እናቶቻቸውን እየሰደበ መደባደብ። ከዚህ ደቂቃ ጀምሮ ጫፏን ብትነካት ነፍስህን እየነቀልኩ ተክላታለሁ አለ ይህ ሲባጎ ባለ ካፖርት ሰው። እሷን ስጋት ያዛት። ልብሶቿን ጨምድዶ የያዘው ባለሻኛን ረስተዋለች። ሞጋጋው ግን በጎረምሳው አስበርጋጊ ተክለ ቁመና ምንም የተገረመ አይመስልም። ልጅቷን ለአፍታ ገልምጦ ካያት በኋላ ዞሮ ካፖርቱ ነፍስ ዘርቶ ቆሞ የሚያወራ ወደሚመስለው ሰው እጆቹን ጨብጦ ሄደ። ምን አባ ነው የምትለው አንተ? የጨበጠውን ቦክስ እንደ ሚግ ወደ ሞጋጋው አስወነጨፈው። እንዴት እንደሆነ ሳያውቅ ሳተው። ከኔ በላይ ፈጣን የለም ብሎ ያምን የነበረው ጎረምሳ በቅጽበት ሰውየውን እንደሳተው ሲመለከት የበለጠ ተናደደ። በነጭ ወረቀት ተጠቅልላ የምትሸጠውን የስሙኒ ስኳር ያህል አንሳ የቆመችው ወጣት ይሄ ሞጋጋ ሰው ለኔ ሲቆረቆር ለራሱ አለቀለት ብላ ስትሰጋ ያየችው ከአይን እርግብግቢት የፈጠነ የዛ ሰው እንቅስቃሴ ግራ አጋባት። እንደሚያደባድብ ዳኛ ቆማ ታያለች። ለሁለተኛ ለሶስተኛ ጊዜ መልሶ ሰነዘረበት። ሁለተኛው ላይም ከጎረምሳው ፊት ተሰወረ። ሶስተኛው ላይ ግን የሰነዘረው የራሱ እጅ የራሱ አገጭ ላይ ተከሰከሰ። በአፍንጫውና በአፉ የራሱን ደም ነው ያገኘው። ከዚህ በኋላ ብትንቀሳቀስ በሰነዘርክ ቁጥር አጥንትህን እሰብረዋለሁ አለው። ይናድ የማይመስለው ጎረምሳ ሲናድ እያየችው ነው። ሞጋጋው ሰው ግን የጤፍ ማሳ ውስጥ እንዳደፈጠ ድመት የሚያክል አነር ሰውነቱ እያበጠ ሄደ። ቁጣው ተቀስቅሶ ሲመለከታት አይኖቹ በርበሬ መስለዋል። ጎረምሳው በወጣቷ ፊት ያ ክንዱ የደም ማማሰያ ሆኖ ሲቀርበት በማፈሩ ይሉኝታ ገፍቶት እጁን ዳግም ለቡጤ ሰነዘረ። የሰነዘረው ድፎ እጁ ላይ ፈርዶ ነበረ። ተሰበረ። ሲሰበር ያሰማው ድምፅ ለምድር እንግዳዋ ነበረ።
ከዚህ በኋላ ብትነካት ከዚህ የከፋ ነገር ያጋጥምሃል አለው በሹክሹክታ። ሴት ልጅ ያውም ይችን የመሰለች የጀግና ልጅ አትመታም አንተ አለውና ዞሮ ሄደ። ሲሄድ ሲያንገላታት ከትከሻዋ ላይ ያወረደውን ሹራብ መልሳ እየለበሰችና እያስተካከለች ሰውየው ያለውን እየመላለሰች በማዳመጥ ቆማ አየችው። ሴት ልጅ ያውም ይችን የመሰለች የጀግና ልጅ አትመታም ነው ያለው። ለምን የጀግና ልጅ አለኝ ብላ ዞሮ የሄደውን ሞጋጋ ሰውዬ ከጀርባ አስተዋለችው። መልሳ ደግሞ ተወኝ አልኩህ፣ ምስኪን ላይ ትበረታለህ፣ በአንተ ላይ የሚበረታ ላከብህ። መሬት ላይ በንቀት ተፍታበት ሌላ ይችን የመሰለች የጀግና ልጅ የሚል ጥያቄ ይዛ መንገዷን ቀጠለች። ይህ በሆነበት ምሽት በምትሰራበት ካፍቴሪያ እየተመላለሰ ያስቸግራት የነበረው ጎረምሳ አንድ ሁለት ቀን እራት ከጋበዛት በኋላ በሶስተኛው ቀን እራት ልጋብዝሽ ቢላት ጠርጥራ እምቢ ስላለችው በጎኑ ሸጦት የነበረውን ጩቤ አውጥቶ ነገ መመለስ ከፈለግሽ እራት አባይኝ በማለት አስገደዳት። ተቆርቋሪ የሌላት እርግብ ተይዛ እራት ልታባላው እየተንቀጠቀጠች ተከተለችው። እየሳቀ ጩቤውን በቅርባቸው ወደ ነበረው የአትክልት ስፍራ ወረወረው። በዚህ ቅጽበት ነፃነት ተሰማት። እሱም ሊያስደነግጣት እንጂ የምሩን እንዳልነበረ እያሻሸ ሊያስረዳት ሞከረ። ወደ ሆቴሉ መግቢያ ክፍል እንደገቡ እጭ ይህ ክፍል ደበረኝ በማለት አቅፎ ሌላ ክፍል አለ እዛ ነው የምንመገበው በማለት አፈጠጠባት። ፈገግታዋ አሁንም እሳት የበላው ደረቅ እንጨት እንደመሰለ ነው። በፍርሃት ቅስት ተይዛ እንደመሰከነች ተከተለችው። እሷን ይዞ ከመሄዱ በፊት ከሆቴሉ ጽዱ የመኝታ ክፍሎች አንዱን ይዞ ስለነበር በቀጥታ ወደዛ መሩ። ስትገባ የጅቡ መንጋጋ ውስጥ መሆኗን ልቦኗ ሹክ አላት። ለመጮህና እሪ ብላ ሰው ለመጣራት አንዳች የሚያሳስር አዚም ልሳኗ ላይ ቆመ። በሩን በውስጥ ቆለፈው። ወጣቷ የመጀመሪያዋ ባይሆንም ማንነቱን የማታውቀው ሰው እንደ አውሬ አግቶ እንዲህ ስላደረጋት ነፍሷ እስኪወጣ ታገለችው። አላሸነፈችም። ከዚህ ክፍል ወጥታ ስትሸሽ ነበር መንገድ ላይ ይዞ ዛሬማ መመለስ የለም አብረን ነው የምናድረው እያለ ሲያንገላታት ሰባብሮት የሄደው ማንነቱ ያልታወቀው ሞጋጋ ሰው የደረሰባቸው። እንደ ሁልጊዜው ጠዋት ወደ ስራዋ ስታዘግም የጎረምሳው ጓዶች መንገድ ላይ ጠበቋት። በጥያቄዎች እቅፋት ተከባ። ሕይወትን በሩጫ ገፍታ ላትገፋት ተስፋ የቆረጠችው ወጣት ባለችበት ቆማ ጠበቀቻቸው። ሁሉም የየድርሻቸውን በቀል ተበቅለው ሊሄዱ ነበር የመሰላት። ማነው ሰውዬሽ? አንዱ ይጠይቃል። ማነው ተናገሪ፣ የት ነው የሚኖረው? ሌላው ብሽቀት እንደጎረሰ ይደነፋል። እኔ አላውቀውም በማለት እየተርበተበተች ስትመልስ ነበረ ያ ተለይቷት የማያውቅ ሞጋጋ የደረሰው። በያዙት ቆመጥና ጩቤ ሳይደነገጥ ተዋት እኔ ያለሁ አላቸው። ስታየው እሱ ራሱ ነው። ለሁለተኛ ጊዜ ላይኖቿ ተገለጠ። ሁሉም ሲዞሩ ሸምበቆ የመሰለ መለመላ ሰው በካፖርት ውስጥ ቆሟል። ሁሉም ተያይተው ሳቁበት። ወጣቷ ያየችውን አይታለች። ደግሞ የተናገረው መጣባት። ሴት ልጅ ያውም ይህችን የመሰለች የጀግና ልጅ አትመታም። ይህንን ሰው ለሁለተኛ ጊዜ እንደ መልአክ ከየት እንደመጣ ሳይታወቅ እየተከሰተ ከጅብ መንጋጋ ያስጥላታል። አሁን ወደ ቤታችሁ ሂዱ አለ፣ ምንም ነገር ከፊቱ የቆመ ሳይመስለው። ኩላሊትሽን አምጡልኝ ብሏል friend አለ አንዱ። ሁሉም ተከትለው ተሳቁ። በፈቃደኝነት ተደጋጋሚ አንዳንድ ካልቾ አቅምሰንሽ እንፋታሽ አለ ሌላው ጎንበስ እያለና የጓደኞቹን ሳቅ እየጠበቀ። ሳቁና ተባበሩት። አምነን ሂጂ በቃ አላት። ስሟን ደግሞ ያውቀዋል። ልትሄድ ቀስቀስ ስትል እንዳትንቀሳቀሽ እባክሽ አለና አንዱ ጎረምሳ ወደ እሷ ተራመደ። አንድ ነገር ግን አስቆመው። ወዲያው ስድስት ጎረምሶች እንደ አተር ክክ እየተገመሱ ወደቁ። የምታየው ፍጥነት የሰው ልጅ መሆኑን እስክትጠራጠር ሁሉ ነገር በደቂቃ ውስጥ ተጠናቀቀ። ዞሮ ሊሄድ ሲል ማንም ብትሆን ግድ የለኝም፣ ለበደሌ ስለቆምክልኝ ግን እግዜር ይስጥልኝ አለችው። ታስታውቃለች አይኖቿ ወርዝተዋል። ስለደበደባቸው ሳይሆን ብቸኝነት ገዝፎ በተጫናት ዓለም ውስጥ አለሁልሽ ስላላት ነው። ከመበላቷ ይልቅ የሊበሉኝ ነው ሰቀቀን አሰቃይቷት ነበር። ካፖርቱ ላይ ያረፉ የአቧራ ቅንጣቶችን በጠቋሚ ጣቱ እያራገፈ ምንም መልስ ሳይሰጣት ዞሮ መንገዱን ቀጠለ። ዛሬም ጀርባውን እያየችው ነው። አመሻሽ ላይ ወደምትሰራበት ካፍቴሪያ ሲመጣ በስራ ላይ አልነበረችም። እሷ አታስተውለው እንጂ ብዙ ጊዜ እየተመላለሰ አንድ ጥግ ይዞ ይከታተላት ነበር። በስራ ላይ ስላልነበረች ደንግጦ ወደ ሂሳብ ሰራተኛዋ በመጠጋት እህት አምነን ምን ሆና ነው ዛሬ ያልገባችው? አላት። የኛ የሴቶች ነገር ያው በየወሩ ለሀገራችን እንደምንለግስ የለ አለችው፣ የቀረችበትን ምክንያት ለማሳወቅ። ራሱን በማወዛወዝ እሽታውን ከገለጸላት በኋላ ፊቱን ሲዞር ማን ልበል አንተን ስትገባ እነግራታለሁ አለችው። ገና ዛሬ ነው ያየችው። አይ በቃ እንዲሁ ለመጠየቅ ብቻ ነው ብሏት ወጣ። በዛው ምሽት አንድ ሰው ሞቶ ተገኘ። የተገደለው በጥይት ሲሆን ደረቱ ላይ 3 ቦታ ተመቷል። ፖሊስ አስከሬኑን ለምርመራ ሲወስድ በካፖርቱ ሚስጥራዊ ኪስ ውስጥ በፖስታ የታሸገ አሮጌ ደብዳቤ ተገኘ። ከዚህ ደብዳቤ ውጪ ስለ ሰውየው ማንነት የሚናገር መረጃ አልተገኘም። ደብዳቤው ለወንጀል ምርመራው በመፈለጉ ተከፍቶ ተነበበ። ይድረስ ለኔዋ አምነን። አባቴ ባቆያት እኔ ተተክቼ ሀገሬን ልጠብቅ ልጅ ሆነሽ እያለ ሰፊዋን ቤትሽን ዳር ድንበር ሳካልል እንዴት ነች እያልኩኝ ሰግቼ ሳልጠይቅ መምጣትና መቅረት መልካቸው ሳይለየኝ እድሜሽ እየመጣ ልጅነት ቢቀርብ ልጄ ሳልል ባፌ ናፍቆት ሲያሰቃየኝ በልቤ ያለሽው የአይኖቼ ናፍቆት ልጄ አንቺን አቅፌ ስነሳና ስወድቅ ሀገር ለመጠበቅ ድንበሯን አልፌ መድረስሽ ማደግሽ ከሩቅ እየታየኝ ስገነባ ተስፋ በርቶ የነበረው መተያየታችን በድንገት ሲጠፋ መምጣት እየራቀኝ መቅረት እያነቀኝ ቀን በቀን ሲተካ ጉልበቴ ሳይከዳኝ አፈሬ ከጠራኝ በሚል ፍርሃት ብቻ እየፈታው ሳለው የናፍቆት ጎተራ የአይኔን መቀነቻ ከሰማይ ቀበሌ በደብዳቤ ተልኮ ለኔም እንደ አባቴ ለነገ ብጠራ ሁሉም ሲያበቃቃ ቢታየኝ ከፊቴ እንግዲህ ዓለምን እንዲህ ከተለየው በናፍቆት ስባዝን ሀገር ከከፈለኝ የአንድ ክፍል ኑሮ ባለቅስ ባዝን ጥፎኝ ስላበቃ እመኛለሁና አንቺን ደስ እንዲልሽ በምግባሬ ኩሪ ዋጋ ከፍያለሁ ልጄዋ አባትሽ ይልና ብዙ ጥያቄዎች እንዳሉሽ አውቃለሁ። ደብዳቤውን የሚያመጣው ጓደኛዬ አጎትሽ ነው። ሲያስታምመኝ ነው የከረመው። ድንገት በእድን አለው ተስፋ ስባዝን ሳለው ነው ይህን ደብዳቤ ከሄድክ ስጥልኝ ብዬ የሰጠሁት። እውነት ሆኖ ይህ ደብዳቤ ከደረሰሽ ነፍሴ በሰላም ታርፋለች። ይህ አጎትሽ ከነበርንበት ጀምሮ አንቺ ዘንድ እስኪደርስ የማይነገሩ ከፊቱ ብዙ ፈተናዎች ይጠብቁታል። ይህን ሁሉ አልፎ ከደረሰሽ ደግሞ ሀገሬ ከከፈለችኝ ቆጥቤ ያጠራቀምኳትን አብሬ ልኬልሻለሁ። የኔዋስ ብዙም አትረባ መሰል፣ እሱ ግን እኔ ጨምርላታለሁ ብሎኛል። ለጊዜው መነሻ እንደሚሆንሽ ተስፋ አደርጋለሁ። ያሉሽን ጥያቄዎች ሁሉ አጠገብሽ ሆኜ ብመልስልሽ ደስ ይለኝ ነበር። አይኖችሽን ሳላያቸው የመቅረትን ከባድ ቅጣት አታውቂውም። በነፍሴ በልቤ የሚነዛውን ዜማ አልባ የሐዘንን ጉርጉሮ አታውቂውም። እወቂ፣ እወድሻለሁ። አትርሽ። ይህን ያክል ዘመን በየደቂቃው ሳስብሽ ነበር። መኖርሽ ጉልበት ሆኖ ይኖሯል። ደብዳቤው ከደረሰሽ ረዥሙን ቁጥር ይዘሽ 21 72 17 ደውይ። ብዙ ጊዜ አይሰራም። ሲሰራ ግን ደብዳቤው ላይ ያለውን ረዥም ቁጥር አንብቢለት። ያለሽበት ቦታ ድረስ መጥቶ የሚያቀብሉሽ ሰነዶች አሉ። በይ ሰላም ሁኚልኝ የኔ ልጅ ከሚል ጽሑፍና አንድ እሽግ ነገር ውጪ የአምጪውም ሆነ የላኪ ስም የለበትም። አንድ ረዥም ቁጥር ግን የላኪ አድራሻ ቦታ ላይ ተጽፏል።
ይህ ረዥም ቁጥር ምን እንደሆነ ሌላ ሰው ቀርቶ መርማሪ ፖሊሶቹም አላወቁም። ውስጥም ሌላ ቁጥር አለ። ሁሉ ነገር ሚስጥር ነው። ሁሉም ያዩት የተቀባይን አድራሻ ነው። መርማሪ ፖሊሶቹ ይህንን እንዳዩ ላዩ ላይ በሰፈረው የተቀባይ አድራሻ ፈልገው ወጣቷን አገኟት። አባትሽን ታውቂዋለሽ? ምን ነው ተገኘ? ጠፍቶ ነበር። ከልጅነቴ ጀምሮ አላውቀውም። የት እንዳለና ምን እንደሚሰራ አላውቅም። አይኖቿ ፈጠዋል። አንዱ ፖሊስ ደብዳቤውን አቀበላት። ገልጣ አነበበች። ዜማ ያለው ጽሑፍ። እንደ መስኖ ውሃ ፊቷ በእንባ እስኪሸረሸር አለቀሰች። ለእኛ ለሰው ልጆች ነጠላ መቅረት የሚያስፈራ ነገር አለው። አንዳች ስጋት አለው። ሕይወት ያስፈራናል። ያነበበችውን ቀድሞ ስላነበቡት ክብደቱን በልባቸው ሊለኩት ሞክረዋል። ከነበሩበት ክፍል አንዳንዶቹ ወደ ውጭ ወጡ። ደብዳቤውን ያመጣላትን ሰው ጉርድ ፎቶ አንድ ፖሊስ ሰጣትና ይህ ሰው ከ4 ቀን በፊት መንገድ ላይ ሞቶ ነው የተገኘው አላት። አይኖቿ ቀይ የተቀላቀለው ነገር ማመንጨት ጀመሩ። ደብዳቤውን በካፖርቱ ኪስ ስለተገኘ በአድራሻሽ አመጣ ነው። ድንገት ስለ ግድያው የሚጠቁመን ነገር ካለ በሚል ነበር ከፍተን ያነበብነው። አንቺ ስለ ሟች የምታውቂው ነገር አለ? በማለት ጠየቃት። ከአይኖቿ የሚወርዱትን ድፍርስ ዘለላዎች እያባበለች ከረዥም ዝምታ በኋላ የጠረጠረችውን የአጎቷን ሞት ሰበብ ነገረቻቸው። ስትፈልገው የኖረችውን ጥያቄ መልስ አገኘች። መልሱ መልክ ስለሌለው ያሳምማል። ሆኖም የጠባቂን ልብ በጉጉት እያሸው ከሚኖር የነፍስያ ጥያቄ በደፈናውም ቢሆን መቀበል ያሳርፋል። ሳይመለስ ከኖረ እያሳመመም ቢሆን የተመለሰ መልስ ሳይሻል አይቀርም። ቃሏን ተቀብለው አብሮ የተገኘውን ገንዘብና ደብዳቤ ሰጥተው ስትፈለጊ እንጠራሻለን ብሎ አሰናበቷት። ተፈጸመ።